የሚቆጠሩ ክርስቲያኖች በዚህ ወጥመድ እየወደቁ ነው። ግን በወጥመዱ እየወደቁ እንደሆነ እንኳን አይገነዘቡም። ይህ የሰይጣን ወጥመድ ረቀቅ ያለ ነው፣ መንፈሳዊ ነው፣ በተንኮልም የተሞላ ነው። እናም ዛሬ በቤተ ክርስቲያን ውስጥ እንደ ሰደድ እሳት እየተስፋፋ ይገኛል። ይህ ቪዲዮ ማስጠንቀቂያ ብቻ አይደለም፣ የማንቂያ ደወልም ነው። ምክንያቱም ንቁ ካልሆናችሁ፣ ስር ያልሰደዳችሁም ከሆነ ምናልባት ቀድሞውኑ በዚህ ወጥመድ ተይዛችሁ ሊሆን ይችላልና። ወጥመዱም ይህ ነው። ምቹ ክርስትና ይባላል። ግልጽ የሆነ የሰይጣን ጥቃት አይደለም፣ ጥንቆላም አይደለም። ከዚህ የበለጠ አደገኛ ነገር ነው። ይህ አይነቱ ክርስትና በሹክሹክታ እንዲህ ይላችኋል፣ ራሳችሁን ሳትክዱ ኢየሱስን መከተል ትችላላችሁ። መቀየር አያስፈልጋችሁም። ጸሎት ብቻ ጸልዩ። ጸጋ ማለት እግዚአብሔር ኃጢአታችሁን ተረድቶታል፣ ነገር ግን ለማሸነፍ ጥንካሬ ይሰጣችኋል ማለት አይደለም ይላችኋል። መጽሐፍ ቅዱስ ግን በተቃራኒው ይህን ይላል፣ ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። እኔ ቅዱስ እንደሆንኩ ቅዱሳን ሁኑ። በዋጋ ተገዝታችኋል። ስለዚህ በሥጋችሁ እግዚአብሔርን አክብሩ፣ በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ ይላል። የእግዚአብሔር ጸጋ ይቅርታን ብቻ አይደለም የሚሰጠን፣ በተለየ መንገድ እንድንኖር ኃይል ይሰጠናል። በኃጢአት ውስጥ ተጣብቀን አይተወንም፣ ከእሱ እንድንላቀቅ ይረዳናል። ሁለተኛ ጢሞቴዎስ 4:3-4 እንዲህ ይላል፣ ሕይወት የሚገኝበትን ትምህርት የማይታገሱበት ጊዜ ይመጣልና፣ ነገር ግን እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ ይላል። የምንኖረው በዚህ ዘመን ነው። አሁን እየተመላለስን ያለነው በዚህ ጊዜ ነው። የግድ ኢየሱስን እንድትክዱ ሰይጣን አይፈልግም። እሱ ምቾት ብቻ ነው እንዲሰማችሁ የሚፈልገው። ሰነፍ እንድትሆኑ፣ ከቃሉ ያፈነገጣችሁ እንድትሆኑ፣ ፍሬ አልባ እንድትሆኑ ያደርጋችኋል። ጥሩ ስሜት ያለው ነገር ግን ምንም የማይጠቅም የክርስትና ሕይወትን ያለማምዳችኋል። ኃጢአትን ከመጋፈጥ ይልቅ እንድትቀበሉት የሚያደርግ ሕይወትን ይሰጣችኋል። በቅድስና ከመኖር ይልቅ ጥሩ ስሜት እንዲሰማችሁ ብቻ እንድትፈልጉ ያደርጋችኋል። እውነተኛ ደቀ መዝሙር ከመሆን ይልቅ ቪዲዮዎችን በማየትና በማንበብ ብቻ በማይገለጥ ሕይወት እንድትኖሩ ያደርጋችኋል። የሚሆነው የሆነው እምነታችሁ ሊያነሳሳችሁ ይችላል፣ ነገር ግን አይለውጣችሁም። እናም በመጨረሻ ባለ ሁለት ደረጃ ወጥመድ ብዬ በምጠራው ማመን ትጀምራላችሁ። ደረጃ 1 ኃጢአታችሁን የሚያስተሰርይ ጸጋ ይባላል። በእግዚአብሔር ፊት ጻድቅ ሆናችኋል የሚለው ጸጋ ማለት ነው። ብዙዎች የሚቆሙበት ቦታ ይህ ነው። ግን ይህ የመጨረሻው መስመር አይደለም። ደረጃ 2 ሕይወታችሁን የሚያድስ ጸጋ ነው። ይህም ሙሉ በሙሉ ለመገዛት አዎ ለሚሉ ቅድስናን ለተራቡ ልቦች ነው። ምቾት የሚያበቃበትና እሳት የሚጀምርበት ደረጃ ነው። ወጥመዱ ታዲያ ያለ ለውጥና ቅድስና ክርስትናን ስለ ኃጢአት ይቅርታ ብቻ አድርጎ ማሰብ ነው። ነገር ግን እናንተን የማይለውጥ እምነት ዓለም ላይ ፈጽሞ ለውጥ አያመጣም። መጽሐፍ ቅዱስ ጸጋን በደረጃ አያቀርብም። ኤፌሶን 2:8-10 እንዲህ ይለናል፣ በጸጋው በእምነት አድኗችኋል። እኛ ፍጥረቱ ነንና ለበጎ ሥራ በክርስቶስ ኢየሱስ ተፈጠርን። ቲቶ 2:11-12 አክሎ እንዲህ ይለናል፣ ድነትን የሚያመጣ የእግዚአብሔር ጸጋ። አዎ፣ ይህ ደረጃ አንድ ነው። ነገር ግን ኃጢአተኝነትን እንድንክድ ያስተምረናል። ይህ ደግሞ ለውጥን የሚያመጣ እምነት ነው። መዳን የመጨረሻ መስመር አይደለም፣ መነሻው ነው። እስቲ አስቡት፣ ልጄ ተወለደ። በመወለዱ በደስታ እናከብራለን። ግን ምንም የልብ ምት፣ እስትንፋስ፣ የልቅሶ ድምፅ ባይኖረው ይህ የደስታ ጊዜ አይሆንም፣ አሳዛኝ ይሆናል። ሆኖም ዛሬ በየቤተ ክርስቲያኑ ውስጥ ሰዎች እጅ በማንሳት እንባ በማፍሰስ ንስሐ ገብተው ሲጸልዩ እናከብራለን፣ እንደሰታለንም። ግን ረሃቡ የት አለ? ፍሬውም ማፍራቱ የት አለ? እግዚአብሔርን በምንፈልገው መጠን አልዳንም። በእውነት ከዳንን ግን እርሱን እንራባለን። ዳግም መወለድ ይህን ይመስላል።
መጥምቁ ዮሐንስ እንዲህ ይላል፣ ለንስሐ የሚገባ ፍሬ አድርጉ። ጸጋ ይቅርታን ብቻ አይሰጣችሁም፣ ለለውጥ ያሰለጥናችኋል። ዛሬ መዳንን ከእድገት ለይተነዋል። መጽደቅን ከመቀደስ አፋተናል። መዳንን መጀመሪያ ሆኖ ሳለ መጨረሻ አድርገነዋል። ዲትሪች ቦንሆፈር እንደተናገረው ክርስትና ያለ ደቀ መዝሙርነት ሁልጊዜ ክርስትና ያለ ክርስቶስ ነው። የእግዚአብሔር ጸጋ ያድናል፣ ከዚያም ይቀርጻችኋል። እምነታችሁ ካልቀየራችሁ ትክክለኛው እምነት አይደለም። የድህነት ማስረጃው መለወጥ ነው። በመልካም ሥራ አልዳንም። እኛ ግን ለተለወጠ ሕይወት ተፈጥረናል። በሚሊዮን የሚቆጠሩ ክርስቲያኖች ኢየሱስን እንደ አዳኛቸው ተቀብለዋል። ነገር ግን እንደ ጌትነቱ አልታዘዙለትም፣ አልተገዙለትም። በዚህ ወጥመድ ውስጥ እንደተያዛችሁ እንዴት ማወቅ ትችላላችሁ? በእነዚህ ማስረጃዎች ማወቅ ትችላላችሁ። የመጽሐፍ ቅዱስ ጥቅሶችን share ታደርጋላችሁ። ነገር ግን መጽሐፍ ቅዱሳችሁን ለሳምንታት ያህል አላነበባችሁም። ስለ ስኬትና ብልጽግና የሚሰብኩ ስብከቶችን ትወዳላችሁ። ነገር ግን ስለ ተግሳጽና ንስሐ የሚናገሩ ስብከቶችን ታስወግዳላችሁ። ሰዎች ሲያርሟችሁ በኃይለኛው ትቃወማላችሁ። መታረም አትፈልጉም። አገልግሎቶች ላይ ትገኛላችሁ፣ ግን በጭራሽ ወደ አገልግሎት አትገቡም። ይህ የሰይጣን ስልት ነው። የግድ እግዚአብሔርን እንድትጠሉት አይፈልግም። እሱ የሚፈልገው ለብ ያላችሁ እንድትሆኑ ነው። ራእይ 3:16 እንዲህ በማለት ያስጠነቅቃል። እንግዲህ ለብ ያለህ ብቻ እንጂ ትኩስ ወይም ቀዝቃዛ ስላልሆነ ከአፌ አውጥቼ ልተፋ ነው። ኢየሱስ እኛን ወደ ምቾት አልጠራንም፣ የጠራን ወደ መስቀሉ ነው። እውነተኛው ወንጌል ሶስት ነገሮችን ያደርጋል። ያድናል፣ ያጠራችኋል፣ ወደ ተልእኮ ያሰማራችኋል። ከኃጢአት ያድናችኋል፣ በመቀደስ ያጠራችኋል፣ ወደ እግዚአብሔር ሥራ ያሰማራችኋል። እምነት የአእምሮ ስምምነት ብቻ አይደለም፣ የዕለት ተዕለት ታማኝነት ነው። እናንተ የምታምኑት ብቻ አይደለም፣ የምትሆኑት ነው። የኢየሱስ ጥሪ፣ የመጥምቁ ዮሐንስ ጥሪ፣ የእያንዳንዱ ደቀ መዝሙር ጥሪ አንድ ነገር ነበር፣ ንስሐ ግቡ የሚል። ለመቀመጥ አልዳናችሁም። ወደ ባህር ዳርቻ አልተጠራችሁም። ጥሩ ስሜት እንዲሰማችሁ ብቻ ነፃ አልወጣችሁም። ሙሉ በሙሉ ለእግዚአብሔር ለመኖር ነፃ ወጥታችኋል። በዚህ ወጥመድ ውስጥ ከወደቃችሁ ተነሱ፣ ንስሐ ግቡ፣ ተመለሱ፣ እሳቱን እንደገና አብሩት። ሮሜ 12:1 እንዲህ ይላል፣ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መሥዋዕት አድርጋችሁ አቅርቡ። እምነት ለእናንተ ብቻ አይደለም፣ በዙሪያችሁ ላለው ዓለምም ነው። ንቁ ሁኑ፣ በርቱ። እንድትደበቁ አልተጠራችሁም። ለሁሉ እንድታበሩና ሌሎች እርሱን በእናንተ ውስጥ እንዲያዩት ነው የተጠራችሁት። ይህ ተጨማሪ ክርስትና አይደለም። ይህ እውነተኛ ክርስትና ነው። ኢየሱስ ያስቀመጠው መስፈርት ነው። ይህ ጽንፍ የረገጠ አይደለም፣ አስፈላጊ ነው። ኢየሱስ በእኔ እመኑና እንደዛው ቆዩ አላለም። ያለው ተከተሉኝ፣ እኔም ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ ነው። ስለዚህ ተነሱ፣ ይህንን ወጥመድ ውድቅ አድርጉ፣ ከእግዚአብሔር ጋር በድፍረት ተመላለሱ። እምነት በስልካችሁ ላይ ጥቅሶችን ማንበብ ብቻ አይደለም፣ ወይም ከልክ በላይ ስብከት መመልከት አይደለም። እውነተኛ እምነት ሁሉንም ነገር ያስከፍላል። እውነተኛ እምነት ሙሉ በሙሉ ለእግዚአብሔር መሰጠት ነው። ስላዳመጣችሁኝ አመሰግናለሁ። Like፣ share ማድረግ አትርሱ። እንደገና በእሳቱ እንቀጣጠል፣ የጣልነውን እናንሳ። ሁሉም ለእርሱ ክብር ይሁን። አሜን።